ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለረቡዕ ሐምሌ 13 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የኢትዮጵያ ሀገራዊ ምክክር ኮሚሽን ለ2015 በጀት ዓመት 3.2 ቢሊዮን ብር እንደሚያስፈልገው ገልጿል። ኮሚሽኑ ከዚህ በተጨማሪም በበጀት ዓመቱ ለሚያከናውናቸው ተግባራት የሚውል 208.6 ሚሊዮን ብር ከተለያዩ የልማት አጋሮች ለማሰባሰብ ማቀዱንም ገልጿል። ሀገራዊ ምክክር ኮሚሽኑ ይህን ያስታወቀው ትላንት ማክሰኞ ሐምሌ 12 2014 ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው የ2015 በጀት ዓመት እቅድ ላይ ነው። በ35 ገጾች የተዘጋጀው የእቅድ ሰነዱ ኮሚሽኑ በበጀት ዓመቱ ያቀዳቸውን ቁልፍ ተግባራት፣ በእቅድ አፈጻጸም ወቅት ሊያጋጥሙ የሚችሉ ችግሮችና መፍትሄዎችን ጨምሮ ሌሎች ጉዳዮችንም አካቷል። በ2015 በተለያዩ ደረጃዎች በተለያዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑን ዋናና ቅርንጫፍ ጽህፈት ቤቶችን ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንደሚያከናውን በሰነዱ ሰፍሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበጀት ዝግጅት ወቅት ለኮሚሽኑ ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር ነግረውኛል ብሎ ኢትዮጵያ ኢንሳይደር ዘግቧል። ፕሮፌሰር መስፍን የሀገሪቱን ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት ነው ያወጣነው ሲሉ ኮሚሽኑ ለገንዘብ ሚኒስቴር ሊያቀርበው የተዘጋጀው የበጀት ጥያቄ በርካታ ነገሮችን ታሳቢ ያደረገ እንደሆነ አስረድተዋል። ይህ ገንዘብ ለሀገራዊ ስራ ስለሆነ ያን ያህል የሚያስደነግጥ አይደለም ሲሉም የበጀት ጥያቄው በገንዘብ ሚኒስቴር ተቀባይነት ያገኛል የሚል ተስፋ እንዳላቸው ገልጸዋል። ከ11ዱ የኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ በጀቱ የሀገራችንን የኢኮኖሚ ሁኔታ ታሳቢ ያደረገ፣ ወጪዎችን እጅግ በጣም ቀንሶ የተዘጋጀ ነው ሲሉ የፕሮፌሰር መስፍንን ሀሳብ ተጋርተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት ለማግኘት ካቀደው በጀት በተጨማሪ ከኢትዮጵያውያን ባለሀብቶች እና ከውጭ ተቋማት በተጨማሪ ገንዘብ ለማሰባሰብ እቅድ እንዳለው ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው ሰነድ ላይ አመልክቷል። ሀገራዊ ምክክር ኮሚሽኑ ይህ እቅድ ቢኖረውም ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ፕሮፌሰር መስፍን ተናግረዋል። በቀጥታ ወደኛ ገንዘብ እንዲመጣ አንፈልግም፣ ሌሎች እንኳን ገንዘብ ቢሰጡን ቋት የፈጠርነው ገንዘብ ሚኒስቴር ውስጥ ነው ሲሉ ገንዘቡ በቀጥታ በሚኒስቴር መስሪያ ቤቱ ቋት ከገባ በኋላ ኮሚሽኑ ገንዘቡን ላቀደው ተግባር ወስዶ እንደሚጠቀም አብራርተዋል። ፕሮፌሰር መስፍን በተለይም የውጮቹ ገንዘብ ይሰጡና አብረው ብዙ ኮተት ስለሚመጣ ያንን አንፈልግም፣ እጅ መጠምዘዝ አንፈልግም፣ መታዘዝም አንፈልግም ሲሉ የምክክር ኮሚሽኑ ከመንግስት ውጪ ከሌሎች አካላት በቀጥታ ገንዘብ ለመቀበል የማይፈልግበትን ምክንያት አስረድተዋል። ወደ ሌላኛው መረጃችን ስናመራ ትግራይ ክልልን የሚያስተዳድረው ህወሓት የኢትዮጵያ መንግስት በትግራይ ጦርነት የወደሙ መሰረተ ልማቶችን መልሶ የመገንባቱን ኃላፊነት በተናጠል ውሳኔ ለተባበሩት መንግስታት ድርጅት መስጠቱን እንደሚቃወም ተነግሯል። መንግስት የትግራይን መልሶ ግንባታ የተመድ የፕሮጀክቶች ጽህፈት ቤት አገልግሎት ኃላፊነት ወስዶ እንዲመራው የሁለትዮሽ ስምምነት ላይ ሲደርስ ህወሓት አንዳችም የሚያውቀው ነገር እንደሌለ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለዘ ኢስት አፍሪካን ጋዜጣ ተናግረዋል። ጌታቸው የትግራይ መልሶ ግንባታ ስራ ከመጀመሩ በፊት በአጠቃላይ በመልሶ ግንባታው መርሃ ግብር ላይ ሁሉም ባለድርሻዎች በቅድሚያ መግባባት ላይ መድረስ አለባቸው ብለዋል። ዓለም ባንክ ባለፈው ሚያዝያ ለትግራይና ለሌሎች የጦርነት ተጎጂ ክልሎች መልሶ ግንባታ የሚውል 300 ሚሊዮን ዶላር መመደቡ ይታወሳል። ይህን ተከትሎ በባንኩ ገንዘብ የትግራይ መልሶ ግንባታ ስራ የተመድ የፕሮጀክቶች አገልግሎት ቢሮ ኃላፊነት ወስዶ እንዲተገብር የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴ ከተመድ ቢሮ ዋና ኃላፊ ወርቅነሽ መኮንን ጋር ባለፈው ሳምንት ረቡዕ የሁለትዮሽ ስምምነት መፈረማቸው ይታወሳል። የተመድ የፕሮጀክቶች አገልግሎት ቢሮ በትግራይ ክልል የመልሶ ግንባታ ፕሮጀክቶችን በኃላፊነት ተረክቦ የሚተገብረው በፌዴራል መንግስቱና በህወሓት መካከል ያለው ቅራኔ ተፈቶ መንግስት በክልሉ የሚከናወኑ የመልሶ ግንባታ ፕሮጀክቶችን ሙሉ በሙሉ መረከብ የሚችልበት ሁኔታ እስኪፈጠር ድረስ እንደሆነ በስምምነቱ ላይ ተገልጿል። በመጨረሻም ከትግራይ ዩኒቨርሲቲዎች የተፈናቀሉ 4000 ያህል መምህራን በሌሎች ክልሎች ተመድበዋል። በሰሜኑ ጦርነት ሳቢያ በትግራይ ክልል የሚገኙ ዩኒቨርሲቲዎች በመዘጋታቸው የተፈናቀሉ ወደ 4000 የሚደርሱ የከፍተኛ ትምህርት ተቋማት መምህራን በሌሎች ክልሎች በሚገኙ ዩኒቨርሲቲዎች መመደባቸው ተነግሯል። በትግራይ ክልል ከሚገኙ የመንግስት ዩኒቨርሲቲዎች በተለይም መቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎች ዋና ካምፓሶችና ኮሌጆች ሲሰሩ የነበሩት መምህራን ጦርነቱን ተከትሎ በተደረገ ጊዜያዊ ድለላ በሌሎች የሀገሪቱ ክፍሎች በሚገኙ ዩኒቨርሲቲዎች በጊዜያዊነት ዝውውር መመደባቸውን ዋዜማ የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ ነግረውኛል ብለዋል። በተመሳሳይ ከዚህ ክልል በመቀሌና አላማጣ ከተማ ሁለተኛ ደረጃ ትምህርት ቤቶች ሲሰሩ የነበሩ መምህራን ሸሽተውና ተፈናቅለው ወደ አዲስ አበባ በመምጣት ቅጥር እንዲፈጸምላቸው ጥያቄ ያቀረቡ 25 መምህራን እንዳሉም ዶክተር ዮሐንስ ተናግረዋል። ይሁን እንጂ የሁለተኛ ደረጃ ትምህርት ቤቶቹን ጉዳይ የሚመለከተው የየክልሎቹ ትምህርት ቢሮ በመሆኑ በትምህርት ሚኒስቴር በኩል መልስ ባለማግኘታቸው መምህራኑ ከመምህራን ማህበሩ ጋር መነጋገራቸውን አክለው ገልጸዋል። ጦርነቱ ከተጀመረ ጊዜ ጀምሮ ተፈናቅለው አዲስ አበባ የገቡት የሁለተኛ ደረጃ መምህራን ከትግራይ ክልል ጋር ያለው ችግር እስኪፈታ ቦታ እንዲፈለግላቸው ለኢትዮጵያ መምህራን ማህበር ያቀረቡትን ጥያቄ መሰረት በማድረግ ማህበሩ አቅም በፈቀደ መጠን ትብብር እንዲደረግላቸው መረጃ እየሰነደ እንደሆነ ፕሬዝዳንቱ ገልጸዋል። ጉዳዩ ምንም እንኳን አስቸጋሪ ቢሆንም አሁን ያለው ሁኔታ እስኪረጋጋ ድረስ ሪፖርት ያቀረቡት መምህራን ቢያንስ እንኳን በጊዜያዊነት በሌሎች ክልሎች ተመድበው የሚሰሩበት መፍትሄ እንዲያገኙ ማህበሩ ለጠቅላይ ሚኒስትሩ፣ ለትምህርት ሚኒስቴር፣ ለገንዘብ ሚኒስቴር እና ለክልሎች እንደ አማራጭ ጥያቄ እያቀረበ መሆኑን ዶክተር ዮሐንስ ተናግረዋል። ዩኒቨርሲቲዎችን በበላይ ሲመራ የነበረው የቀድሞ የሳይንስና ከፍተኛ ትምህርት ሚኒስቴር በመስከረም 2014 አዲስ በተቋቋመው አደረጃጀት መሰረት ወደ ትምህርት ሚኒስቴር የተጠቃለለ ሲሆን የመምህራኖቹ ጉዳይ ለዚሁ ለሚኒስቴር መስሪያ ቤቱ መዘዋወሩ የሚታወስ ነው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት